ጤና ይስጥልኝ፣ ዘላለም መንግስቱ ነኝ። ይህ ክርስቲያንና መጠጥ ወይም አስካሪ መጠጥ በሚል የምንካፈለው ሁለተኛውና የመጨረሻው ክፍል ነው። ባለፈው ያቆምኩት መጽሐፍ ቅዱስ ስለ ወይን ጠጅ ወይም አስካሪ መጠጥ ምን ይላል የሚለውን ክፍል በመመልከት ነበር። ባለፈው ያልኩትን አልደግመውም። ያላያችሁት በተለጠፈበት በዩቲዩብ እና በቴሌግራም ገጾቼ ማግኘት ትችላላችሁ። መጽሐፍ ቅዱስ ስለ ወይን ጠጅ ከሚናገራቸው ነጥቦች ሶስቱን ባለፈው ክፍል ያልኩትን ነጥቦቹን ብቻ ለማስታወስ በመድገም ወደ ዛሬው ክፍል አልፋለሁ። ባለፈው ያየናቸው ነጥቦች አንደኛ፣ በመጽሐፍ ቅዱስ ውስጥ ወይን ልብን የሚያስደስት መሆኑ ተጽፏል። ሁለተኛ፣ ወይን ወይም የወይን ጠጅ በብሉይም ሆነ በአዲስ ኪዳናት ዘመን የተለመደ ባህላዊና ማህበራዊ መጠጥ ነው የሚል ነው እና ሶስተኛ፣ ለመቅደስ አገልግሎትና ለመስዋዕት ይቀርብ ነበር የወይን ጠጅ የሚሉት ናቸው። ቀጥሎ የቀሩትን እንመለከታቸዋለን። አራተኛ፣ የእግዚአብሔር አገልጋዮች በአገልግሎት ወቅት ወይም በአገልግሎታቸው ዘመን ወይን እንዳይጠጡ ተደንግጓል። የወይን ጠጅ ለመስዋዕትና ለስጦታ ይቅረብ እንጂ ሌዋውያን በአገልግሎታቸው ወቅት መጠጣት አልተፈቀደላቸውም። ዘሌዋውያን ምዕራፍ 10 ቁጥር 9 እንደዚህ ይላል፣ እንዳትሞቱ ወደ መገናኛው ድንኳን ስትገቡ አንተና ልጆችህ የወይን ጠጅና የሚያሰክርን ነገር ሁሉ አትጠጡ፣ ይህም ለልጅ ልጃችሁ የዘላለም ሥርዓት ይሆናል ይላል። ይህ ለመጀመሪያው ሊቀ ካህን ወይም ካህን ለአሮን የተነገረ ቃል ነው። ለእሱ ብቻ ሳይሆን ለልጅ ልጆቹም ስርዓት እንዲሆን። ሕዝቅኤል ምዕራፍ 44 ቁጥር 21 ካህናቱም ሁሉ በውስጠኛው አደባባይ ሲገቡ የወይን ጠጅ አይጠጡ ይላል። በሕዝቅኤል የተጠቀሰው በራእያዊው መቅደስ ሲሆን በዘሌዋውያን የተጠቀሰው ደግሞ በምድራዊዋ መቅደስ ወይም ያገለግሉባት የነበረችው የመገናኛ ድንኳን ነው። የወይን ጠጅ እንዳይጠጡ ለምን ተከለከሉ? አገልጋዮች ናቸው። አገልግሎታቸው አምልኳቸው ነው። በእግዚአብሔር ፊት ሊያመልኩት ሊያገለግሉት የሚቆሙ የሚቀርቡ ሰዎች ናቸው እና በአእምሯቸው በምንም ማደንዘዣ ደንዝዘው መቅረብ የለባቸውም፣ ወይም አእምሯቸው በምንም ማደንዘዣ መበረዝ የለበትም። በአንቂና በአነቃቂም በአደንዛዥም ንጥረ ነገር መበወዝ የለበትም። ይህ በተለይ ለአዲስ ኪዳን አገልጋዮች ትልቅ ትምህርት ነው። የአዲስ ኪዳን አማኞች በሙሉ አገልጋዮች ናቸው። ሁሉም የንጉሥ ካህናት ናቸው። አንደኛ ጴጥሮስ ምዕራፍ 2 9ና 10ን ላንብብ። በተለይ ቁጥር 9 ላይ ነው ያለው። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ የንጉሥ ካህናት ካህናት ናቸው የአዲስ ኪዳን አማኞች በመላ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል ይላል። አገልግሎቱ ደግሞ ክህነቱ ደግሞ የተወሰነ ቀን አይደለም። በአዲስ ኪዳን ሌዋውያን የሉም፣ የካህናትና የምዕመናን መደብም የለም። በአዲስ ኪዳን እግዚአብሔር እንደ ብሉይ ዘመን የተለየ የአምልኮ ጊዜና የመመለኪያ የመቅደስ ቦታ የሚወሰንለት ሳይሆን በአማኞች ወይም አምላኪዎች ወይም በአገልጋዮች ሁሉ በመንፈስና በእውነት ሁሌም እና የትም የሚመለክ አምላክ ነው። ስለዚህ አምላኪዎቹና አገልጋዮቹ ሁሉም ሁሌም ንቁ፣ ሁሌም በሃይማኖት የቆሙ ሊሆኑ የተገባ ነው። ሁሌም አገልጋዮች ናቸውና። የብሉይ ኪዳን ናዝራውያን የዚህ ምሳሌ ሊሆኑ ይችላሉ። ናዝራውያን በናዝራዊነት ዘመናቸው ወይንና የወይን ጠጅ የወይኑን ፍሬና ዘቢቡንም ጭምር አይቀምሱም ነበር። ለእግዚአብሔር የተለዩ በሆኑበት ዘመን ናዛር ማለት በዕብራይስጥ የተለየ፣ ከሚያረክስ ነገር ራስን መለየት፣ ማግለል ማለት ነው። ናዝራዊ ሰው ራሱን ለተወሰነ ጊዜ ለእግዚአብሔር ለይቶ የሚሰጥበት ስርዓት ነው።
ዘዳግም ምዕራፍ 6 ውስጥ ይገኛል ታሪኩ። ዘዳግም 6 ከ1 እስከ 21 እና አሞጽ ምዕራፍ 2 ቁጥር 11 እና 12 ላይም ይገኛል ነጥቡ። ናዝራዊ ሰው ራሱን በለየበት ዘመኑ ከተለያዩ የሚያረክሱ ነገሮች መራቅ ይጠበቅበታል። ከሚርቃቸው ነገሮች መካከል አንዱ ከወይንና ከወይን ውጤቶች ነው። ዘኍልቍ ምዕራፍ 6 ቁጥር 3 እና 4 እንደዚህ ይላል። ከወይን ጠጅና ከሚያሰክር መጠጥ ራሱን የተለየ ያድርግ። ከወይን ከሌላ ነገር የሚገኘውን ሆምጣጤ አይጠጣ፣ የወይንም ጭማቂ አይጠጣ፣ የወይን እሸት ወይም ዘቢብ አይብላ። ራሱን የተለየ ባደረገበት ወራት ሁሉ ከወይን የሆነውን ነገር ሁሉ ከውስጡ ፍሬ ጀምሮ እስከ ገፈፎ ድረስ አይብላ ይላል። ዘኍልቍ ምዕራፍ 6 ቁጥር 20 የናዝራዊነቱ ወራት ከተጨረሰ በኋላ ከዚያም በኋላ ናዝራዊው ወይን ይጠጣ ዘንድ ይችላል ተብሎ ተጽፏል። በናዝራዊነት ዘመኑ ሁሉ ወይን አይጠጣም፣ ራሱን ለእግዚአብሔር ለይቷልና። ሶምሶን ከእናቱ ማኅፀን ጀምሮ ለእግዚአብሔር የተለየ ናዝራዊ ነበረ። መሳፍንት ምዕራፍ 13 ከቁጥር 5 እስከ 7 እና 16 ከ17 እስከ 20 ይህንን ይነግረናል። ሶምሶን ከመጸነሱ ጀምሮ ናዝራዊ ነበርና ሳይወለድም ጀምሮ ገና በእናቱ ማኅፀን እያለም እናቱ እንድትጠነቀቅ ተነገራት። አንዱ እንድትጠነቀቅ የተነገራት የወይን ጠጅና የሚያሰክር ነገር እንዳትጠጣ ነበር። መሳፍንት ምዕራፍ 13 ቁጥር 4 እና 7 እንደዚህ ይላል። አሁንም ተጠንቀቂ፣ የወይን ጠጅን የሚያሰክርም ነገር አትጠጪ፣ ርኩስም ነገር አትብዪ። ቀጥሎ ቁጥር 7፣ እርሱም እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ልጁም ከእናቱ ማኅፀን ጀምሮ እስኪሞት ድረስ ለእግዚአብሔር የተለየ ናዝራዊ ይሆናልና። አሁን የወይን ጠጅ የሚያሰክርም ነገር አትጠጪ፣ ርኩስም ነገር አትብዪ አለኝ ብላ ተናገረች። እዚያ መሳፍንት ምዕራፍ 13 ቁጥር 14 ላይ እንደዚህ ይላል። ከወይንም ከሚወጣ ሁሉ አትብላ። አሁንም ለእሷ ነው የሚናገረው፣ ለሳምሶን እናት። የወይን ጠጅንም የሚያሰክርንም ነገር አትጠጣ፣ ርኩስንም ነገር ሁሉ አትብላ፣ ያዘዝኳትን ሁሉ ትጠብቅ አለው ይላል። ሶምሶን ናዝራዊ ነበር። ሬካባውያን ሌላ ምሳሌዎች ናቸው። ታሪካቸው በኤርምያስ ምዕራፍ 35 ይገኛል። ኤርምያስ ምዕራፍ 35 ቁጥር 2 እንደዚህ ይላል። ወደ ሬካባውያን ቤት ሄደህ ተናገራቸው፣ ወደ እግዚአብሔርም ቤት ከጓዳዎቹ ወደ አንዲቱ አግባቸው፣ የወይን ጠጅም አጠጣቸው ይላል። እዚያው ምዕራፍ 35 ኤርምያስ 35 5 እስከ 9 እንደዚህ ይላል። በሬካባውያንም ልጆች ፊት የወይን ጠጅ የሞላባቸውን ማድጋዎችና ጽዋዎችን አኑሬ የወይኑን ጠጅ ጠጡ አልኳቸው። እነርሱ ግን እንዲህ አሉ፣ የወይኑን ጠጅ አንጠጣም፣ አባታችን የሬካብ ልጅ ኢዮናዳብ እንዲህ ብሎ አዞናልና እናንተና ልጆቻችሁ ለዘላለም የወይን ጠጅ አትጠጡ። በምትኖሩባት ምድር ላይ ብዙ ዘመን እንድትኖሩ በዕድሜያችሁ ሙሉ በድንኳን ውስጥ ተቀመጡ እንጂ ቤትን አትስሩ፣ ዘርንም አትዝሩ፣ ወይንም አትትከሉ፣ አንዳችም አይሁንላችሁ። እኛም የአባታችንን የሬካብን ልጅ የኢዮናዳብን ቃል ባዘዘን ነገር ሁሉ ታዘናል። እኛም ሚስቶቻችንም ወንዶችና ሴቶች ልጆቻችንም ዕድሜያችንን ሙሉ የወይን ጠጅ አልጠጣንም፣ የምንቀመጥበትን ቤት አልሰራንም፣ የወይን ቦታና እርሻ ዘርም የለንም አሉት። የአዲስ ኪዳን አገልጋዮች ወይም አማኞች እንደ ናዝራውያንና እንደ ሬካባውያን ስለምን ራሳቸውን አይቋጥሩም? ስለምን ራሳቸውን የተለዩ አያደርጉም? ቢያደርጉ ወይስ ባያደርጉ የትኛው ነው የሚሻለው? ቢያደርጉ ወይስ ባያደርጉ የትኛው ነው የሚጎዳው? እስራኤል በምድረ በዳ ጉዟቸው ዘመን ወይንና የሚያሰክር ነገር አልጠጡም። ያ ጉዞ የግንኙነትና የአምልኮ ጉዞ ነበር። እርግጥ ነው ወልመጥማጣ ትውልድ ሆኑና በምድረ በዳ ቀሩ እንጂ የወጡትስ የካህናት መንግስት ሆነው ሊያገለግሉት ሊያመልኩት ነበር። ፈርዖንም የተባለው በምድረ በዳ ያገለግለኝ ዘንድ፣ ይሰዋልኝ ዘንድ፣ በዓል ያደርግልኝ ዘንድ ሕዝቤን ልቀቅ ተብሎ ነው የተነገረው። ስለ ሕዝቡ በሚነገርበት ጊዜ ዘጸአት ምዕራፍ 5፣ ምዕራፍ 7፣ ምዕራፍ 8 ውስጥ እናገኘዋለን ይህንን። ዘዳግም ምዕራፍ 29 ቁጥር 6 እንደዚህ ይላል፣ እኔ አምላካችሁ እግዚአብሔር እንደሆንኩ ታውቁ ዘንድ እንጀራ አልበላችሁም፣ የወይን ጠጅና የሚያሰክረውን መጠጥ አልጠጣችሁም ይላል። ስለ ምድረ በዳው ጉዞ ሲናገር ነው። ሙሴ ወደ ኋላ ዞር ብሎ ስለዚያ ጉዞ ዘመናቸውና ጉዟቸው ሲናገር ነው ይህንን ያለው። ወደ አዲስ ኪዳን በምንመጣበት ጊዜ መጥምቁ ዮሐንስ አገልግሎቱ ከወይን ጠጅና ከአስካሪ መጠጥ የጸዳ ነበረ። ሉቃስ ምዕራፍ 1 ቁጥር 15 እንደዚህ ይላል፣ በጌታ ፊት ታላቅ ይሆናልና የወይን ጠጅና የሚያሰክር መጠጥ አይጠጣም፣ ገናም በእናቱ ማፀን ሳለ መንፈስ ቅዱስ ይሞላበታል ይላል። ናዝራውያን በናዝራዊነታቸው ዘመን፣ ሌዋውያን በአገልግሎት ዘመናቸው፣ ሬካባውያን በሕይወታቸው ዘመን ሁሉ፣ እስራኤል በነፃነቱ ጉዟቸው ወቅት፣ መጥምቁ ዮሐንስ በዘመኑ ሁሉ ወይን አልጠጡም ነበር። እነዚህ ለእግዚአብሔር መለየት ማለት እግዚአብሔርን ማምለክና እርሱን ማገልገል ነው። ከእርሱ ጋር አብሮ የመሆንና የህብረት ጊዜ ነውና አእምሮ በምንም ሌላ ነገር ገዥነትና ተቆጣጣሪነት ስር መሆን የለበትም። እነዚህ ያልጠጡቱ ወይም እንዳይጠጡ የተከለከሉቱ ለምን እንደተከለከሉ ስናጤን ሐዋርያው ጳውሎስ በሮሜ ምዕራፍ 14 ቁጥር 17 ላይ የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ናት እንጂ መብልና መጠጥ አይደለችምና ያለውን በውል መረዳት አይከብደንም። የእግዚአብሔር አገልጋዮችና ተከታዮችና አምላኪዎች ከሆንን አስካሪ መጠጥ ላለመጠጣት በቂና ከበቂም በላይ ምስክሮችና ምሳሌዎች አሉ። እግዚአብሔርን ስናመልክና ስናገለግል በተበረዘ ማንነት ማምለክና ማገልገል የለብንም። አራተኛው ነጥብ የእግዚአብሔር አገልጋዮች የእርሱ አምላኪዎች በአገልግሎት ወቅት ወይም በአገልግሎታቸው ዘመን ሁሉ ወይም ራሳቸውን በፈቃዳቸው ለእግዚአብሔር በሰጡበት ዘመናቸው፣ ለክርስቲያኖች ዘመናችን በሙሉ ማለት ነው፣ እንዳይጠጡ የተደነገገ መሆኑ። አምስተኛ፣ ወይን ጠጅ አስከፊ መልክ አለው። በርካታ ምሳሌዎችም ተዘርዝረውልናል በመጽሐፍ ቅዱስ ውስጥ። ጥንት ግሪካውያን አስተማሪዎች ለተማሪዎቻቸው፣ ለደቀ መዛሙርታቸው የአስካሪ መጠጥን አስቀያሚ ገጽታ ለማሳየት ወደ ማስተማሪያ ክፍላቸው ሰክሮ ጥንብዝ ያለ ሰው አምጥተው ሲለፋደድ ወይም መሳለቂያ ሲሆን ያሳዩአቸው ነበር። ስለ ስካር ትምህርት የሚሆን ከሰካራም በላይ ምንም የለም። ስካር በቀላሉ አታሎ የሚወስድ ስለመሆኑ ደግሞ ጃፓኖች ሲተርቱ እንዲህ ይሉ ነበር። በመጀመሪያ ለራስህ አንድ ዋንጫ ወይን ትጋብዛለህ። ቀጥሎ የጠጣኸው ዋንጫ ወይን ሌላ አንድ ዋንጫ ይጋብዝሃል። ከዚያም የጠጣቸው ዋንጫዎች አንተን ይጠጡሃል ይላሉ። እውነት ነው፣ እውነት ነው። መጽሐፍ ቅዱስ የወይን ጠጅን አስቀያሚ መልክም በግልጽ አስምሮልናል፣ አስፍሮልናል። በበዓለ 50 ዕለት ደቀ መዛሙርት በሌሎች ቋንቋዎች ሲናገሩ ሲያደምጧቸው ያደመጧቸው ሰዎች ምን ነበር ያሉት? የሐዋርያት ሥራ ምዕራፍ 2 ቁጥር 13፣ ሌሎች ግን እያፌዙባቸው ጎሽ የወይን ጠጅ ጠግበዋል አሉ ይላል። እነዚህ ሰዎች አልሰከሩም። ያልሰከሩ ቢሆኑም እንኳ እያፌዙባቸው የሚለው ቃል የወይን ጠጅ የጠገቡ ሰዎች የሚፌዝባቸው አይነቶች፣ የፌዝ ኢላማዎች፣ የፌዝ ጊጤዎች ናቸው ማለት ነው።
አንደኛ ሳሙኤል ምዕራፍ 1 ቁጥር 14፣ ኤሊም ስካርሽ እስከ መቼ ነው? የወይን ጠጅሽን ካንቺ አርቂው አላት ይላል። ይህንን ያለው ለሳሙኤል እናት ለሐና ነው። የሳሙኤል እናት ሐና በሴሎ በእግዚአብሔር መቅደስ ሳሉ ስትጸልይ አልሰከረችም። ሆኖም ለካህኑ ኤሊ የሰከረች መምሰሏ ይህም ቃል የወይን ጠጅን ወይም ስካርን ውጉዝነት ወይም ሊያርቁት የተገባ ነገር መሆኑን ያሳያል። አርቂው ነው ያላት። በነቢያቱ ዘመንም የወይን ጠጅ የተወገዘ ነገር ነበረ። ሆሴዕ 4:11 እንደዚህ ይላል፣ ግልሙትናና የወይን ጠጅ ስካርም አእምሮን ያጠፋል ይላል። አሞጽ 12:2፣ እናንተ ግን ናዝራውያኑን የወይን ጠጅ ያጠጣችኋቸው፣ ነቢያቱንም ትንቢት አትናገሩ ብላችሁ አዘዛችኋቸው ይላል። ኢሳይያስ 28 ቁጥር 7፣ እነዚህም ደግሞ ከወይን ጠጅ የተነሳ ይስታሉ፣ ከሚያሰክርም መጠጥ የተነሳ ይፋንናሉ። ካህኑና ነቢዩ ከሚያሰክር መጠጥ የተነሳ ይስታሉ፣ በወይን ጠጅም ይዋጣሉ፣ ከሚያሰክርም መጠጥ የተነሳ ይፋንናሉ፣ በራእይ ይስታሉ፣ በፍርድም ይሰናከላሉ ይላል። የእግዚአብሔር አገልጋዮች የወይን ጠጅ ሰለባ ሲሆኑ ይስታሉ፣ ያስታሉ፣ ይጠፋሉ፣ ያጠፋሉ። በአዲስ ኪዳን አገልጋይና ተገልጋይ የሚባል መደብ አለመኖሩን ቀደም ሲል አይተናል። ሁላችንም ካህናት፣ ሁላችንም ጸጋን የተቀበልን አገልጋዮች ነን። ስለዚህ ራሳችንን ከነዚያ የብሉይ ኪዳን ሁነኛ አገልጋዮች እንደ አንዱ ብናደርግ ትክክል ነው። ደግሞም በአዲሱ ኪዳን ያለን እኛ ከነዚያ የምንለይ ነን። የምንለየው የመንፈስ ቅዱስ ማደሪያ በመሆናችን ነው። ጠጥተው የሳቱና ከመስመር የወጣ ነገር ያደረጉ ወይም የተደረገባቸው በርካታ ምሳሌዎች ተሰጥተውናል በመጽሐፍ ቅዱስ ውስጥ። ኖህ አንዱ ነው። ኖህ ጠጣ፣ ሰከረ፣ ራቁቱን ሆኖ እርቃኑ ታየ። አንድ የልጅ ልጁን ለእርግማን አሳልፎ ሰጠ። ዘፍጥረት ምዕራፍ 9 ቁጥር 20 እስከ 21 እና 24 እንዲህ ይላል። ኖህም ገበሬ መሆን ጀመረ፣ ወይንም ተከለ፣ ከወይን ጠጁም ጠጣና ሰከረ፣ በድንኳኑም ውስጥ ራቁቱን ሆነ። ኖህም ከወይን ጠጁ ስካር ነቃ፣ ታናሹ ልጁ ያደረገበትንም አወቀ ይላል። ከዚያ በኋላ እርግማን ሲራገም እንመለከታለን ኖህ በተደረገበት ነገር ምክንያት። ሎጥ ሌላው ሰው ነው። ሎጥ ሰከረ፣ ከሁለት ሴቶች ልጆቹ ጋር ተኛ። ሲተኛና ሲነሳ ወይም በመካከል የሆነውን ነገር አላወቀም። ዘፍጥረት 19 ከ32 እስከ 35፣ ነይ አባታችንንም የወይን ጠጅ እናጠጣውና ከእርሱ ጋር እንተኛ፣ ከአባታችንም ዘር እናስቀር። በዚያችም ሌሊት አባታቸውን የወይን ጠጅ አጠጡት። ታላቂቱም ገባች፣ ከአባቷም ጋር ተኛች። እርሱም ስትተኛና ስትነሳ አላወቀም። በነጋውም ታላቂቱ ታናሽቱን አለቻት፣ እነሆ ትናንት ከአባቴ ጋር ተኛሁ፣ ዛሬ ሌሊት ደግሞ የወይን ጠጅ እናጠጣው፣ አንቺም ግቢና ከእርሱ ጋር ተኚ፣ ከአባታችንም ዘር እናስቀር። አባታቸውንም በዚያች ሌሊት ደግሞ የወይን ጠጅ አጠጡት። ታናሽቱም ገብታ ከእርሱ ጋር ተኛች። እርሱም ስትተኛና ስትነሳ አላወቀም ይላል ሎጥ። አርጤክስስም ንጉሡ ሰክሮ ነበር። ይህ ንጉሥ ከመጠጡ በኋላ የሚስቱን ውበት ወደ አደባባይ ጠራ። ይህ ያልተለመደ ባህል ነበር። አስቴር ምዕራፍ 1 ቁጥር 10 እስከ 11 እንዲህ ይላል። በሰባተኛውም ቀን ንጉሡ አርጤክስስ የወይን ጠጅ ጠጥቶ ደስ ባለው ጊዜ ንግሥቲቱ አስጢን መልከ መልካም ነበረችና ውበቷ ለአሕዛብና ለአለቆች እንዲታይ የመንግስቱን ዘውድ ጭነው ወደ ንጉሡ ፊት ያመጧት ዘንድ በፊቱ የሚያገለግሉትን ሰባቱን ጃንደረቦች ምሁማንን፣ ባዛንን፣ ሐርቦናን፣ ገበታን፣ ዘቶልታን፣ ዜታርን፣ ከርከስን አዘዛቸው ይላል። የሚስቱ ፊት ብቻ ፊቷ ብቻ እንዲታይ አይመስልም። ከዚያም ያለፈ ነገር እንደኖረ ይገመታል። ንግስቲቱ ይህንን ጥሪ ያልተቀበለችው ዋጋ እንደሚያስከፍላት ሳታውቅ ቀርታ አይደለም። ፊቷ ብቻ እንዲገለጥ አለመሆኑን አውቃለች። ሀፍረት ከንግስትነት ዋጋ በላይ መሆኑን ስላወቀች ሳይሆን አይቀርም አልመጣም ያለችው። ስካር እንዲህም ያደርጋል፣ ስካር እንዲህም ያስደርጋል። ብልጣሶር ሌላው የሰከረ ንጉሥ ነው። የወይን ጠጅ በቀመሰ ጊዜ የእግዚአብሔርን ንዋየ ቅድሳት ሊያረክስ ደፈረ። ዳንኤል ምዕራፍ 5 ከ1 እስከ 2 አለፍ ብሎ ቁጥር 4 እና ቁጥር 23 እንደዚህ ይላል። ንጉሡ ብልጣሶር ለሺህ መኳንንቶቹ ትልቅ ግብዣ አደረገ። በሺሁም ፊት የወይን ጠጅ ይጠጣ ነበር። ብልጣሶርም የወይን ጠጅ በቀመሰ ጊዜ ንጉሡና መኳንንቶቹ ሚስቶቹና ቁባቶቹ ይጠጡባቸው ዘንድ አባቴ ናቡከደነጾር በኢየሩሳሌም ከነበረው መቅደስ ያመጣቸውን የወርቁንና የብሩን ዕቃዎች አምጡ ብሎ አዘዘ። የወይን ጠጅም እየጠጡ ከወርቅና ከብር ከናስና ከብረት ከእንጨትና ከድንጋይ የተሰሩትን አማልክት አመሰገኑ። የመቅደሱንም ዕቃዎች በፊትህ አመጡ። አንተም መኳንንትህም ሚስቶችህም ቁባቶችህም የወይን ጠጅ ጠጣችሁባቸው። ዳንኤል ነው እየተናገረ ያለው እዚህኛው ጥቅስ ውስጥ። ከብርና ከወርቅም ከናስና ከብረትም ከእንጨትና ከድንጋይም የተሰሩትን የማያዩትንም የማይሰሙትንም የማያውቁትንም አማልክት አመሰገነ። ትንፋሽህንና መንገድህን ሁሉ በእጅ የያዘውን አምላክ አላከበርከውም አለ። እነዚህን ሰዎች ስናይ በአስካሪ መጠጥ ግፊት ደፋሮች ሆነው ከመስመር የወጣ ነገር ሲያደርጉና ሲያስደርጉና ሲሆኑ እናገኛቸዋለን። ባይሰክሩ ኖሮ ምናልባት እንዲህ ያለውን ድፍረት ባላደረጉም ነበር። ስካር ያደፋፍራል፣ ደፋር ያደርጋል፣ የሌለ ወኔ ይሰጣል፣ የሌለ ጉልበት ይጨምራል። መጠጥ ሀፍረትን ያስወግዳል። ድፍረቱ ደግሞ ለመጥፎ ግብና ዓላማ ነው፣ ለጥሩ ነገር አይደለም። በመጠጥ ኃይል አይናፋሩ አይናውጣ ይሆናል፣ ጭምቱ ይደነፋል፣ ፈሪው ፎካሪ፣ አቅራሪ፣ ሸላይ ይሆናል። ምስጢር ብሎ የያዘውን ዝክዝክ አድርጎ ይዘረግፋል፣ ሆድ ያባውን ብቅል ያወጣዋል እንዲሉ። አምስተኛው ነጥብ ይህ ነው። የወይን ጠጅ ወይም አስካሪ መጠጥ አስከፊ መልክ አለው የሚል ነው። አምስተኛው ነጥብ። ስድስተኛው የጠቢቡ ምክር። ጠቢቡ ንጉሥ ሰሎሞን ነው። ሰሎሞን ራሱ ወይንን የሚያውቅ፣ ወይን ጠጅን የቀመሰ፣ ያጣጣመ፣ የጠጣ፣ ሰውነቱን በወይን ጠጅ ያስደሰተ ሰው ነውና በመጽሐፈ ምሳሌና በመጽሐፈ መክብብ ውስጥ የሰጣቸው ምስክርነቶችና ምክሮች እንዲያው የንድፈ ሐሳብ ብቻ ሳይሆን ከጠንካራ የሕይወት ተሞክሮ፣ ከጠንካራ የሕይወት ልምምድ የተገኙ ናቸው። ልንሰማቸው የተገባቸው ምክሮች ናቸው። መክብብ 2:3። የሰው ልጆች በሕይወታቸው ዘመን ሁሉ ከፀሐይ በታች ሊሰሩት መልካም ነገር ምን እንደሆነ እስካይ ድረስ ልቤ በጥበብ እየመራኝ ሰውነቴን በወይን ጠጅ ደስ ለማሰኘት ስንፍናንም ለመያዝ በልቤ መረመርኩ ይላል። ምሳሌ 20 ቁጥር 1። የወይን ጠጅ ፌዘኛ ያደርጋል፣ ብርቱ መጠጥም ጠበኛ ያደርጋል። በዚህም የሳተ ሁሉ ጠቢብ አይደለም። ምሳሌ 21 ቁጥር 17። ተድላ የሚወድ ድሃ ይሆናል፣ የወይን ጠጅንና ዘይትንም የሚወድ ባለጠጋ አይሆንም ይላል። ምሳሌ 23 ቁጥር 20 እና አለፍ ብሎ ከቁጥር 29 እስከ 35። የወይን ጠጅ ከሚጠጡ ጋር አትቀመጥ፣ ለስጋም ከሚሳሱ ጋር። ዋይታ ለማን ነው? ሐዘን ለማን ነው? ጠብ ለማን ነው? ጩኸት ለማን ነው? ያለ ምክንያት መቁሰል ለማን ነው? የዓይን ቅላት ለማን ነው? የወይን ጠጅ በመጠጣት ለሚዘገዩ አይደለምን? የተደባለቀ የወይንን ጠጅ ይፈትኑ ዘንድ ለሚከተሉ አይደለምን? ወደ ወይን ጠጅ አትመልከት። በቀላ ጊዜ፣ መልኩም በብርሌ ባንጸባረቀ ጊዜ፣ እየጣፈጠም በገባ ጊዜ በኋላ እንደ እባብ ይነድፋል፣ እንደ እፉኝትም መርዙን ያፈሳል።
ዓይኖችህ ጋለሞታዎችን ያያሉ፣ ልብህም ጠማማ ነገርን ይናገራል። በባሕር ውስጥ እንደተኛ ትሆናለህ፣ በደቀልም ላይ እንደተኛ። መቱኝ፣ ያውም አልተሰማኝም፣ ጎሰሙኝ፣ አላወቅኩምም። መቼ እነሳለሁ? ደግሞ ጨምሬ እሻታለሁ ትላለህ ይላል። ምሳሌ ምዕራፍ 31 ቁጥር 4 እስከ 6 እንዲህ ይላል። ለነገስታት አይገባም ልሙኤል ሆይ፣ ነገስታት የወይን ጠጅ ይጠጡ ዘንድ አይገባም፣ መሳፍንትም ብርቱ መጠጥ ወዴት ነው ይሉ ዘንድ፣ እንዳይጠጡና ሕግን እንዳይረሱ የድሃ ልጆችንም ፍርድ እንዳያጎድሉ። ለጥፋት ለቀረበው ሰው ብርቱ መጠጥ ስጡት፣ ነፍሱ ለመረረውም የወይን ጠጅ ስጡት፣ ይጠጣ፣ ድህነቱንም ይርሳ፣ ጉስቁልናውንም ከእንግዲህ ወዲህ አያስብ ይላል። መጽሐፍ ቅዱስ መስከርን መከልከሉ እውነት ነው። የወይን ጠጅ መጠጣትን አይከለክልም ብሎ ለመጠጣት ከመጋበዝ ይልቅ አለመምከሩንና አለማደፋፈሩን ማጉላቱ አግባብ አይሆንም ወይ? ይህ ክፍል አለመምከርንና አለማደፋፈርን ብቻ ሳይሆን፣ አለመጠጣትንም ብቻ ሳይሆን አለማየትንም ሲመክር ይታያል። አትጠጣ ብቻ ሳይሆን ወደ ወይን ጠጅ አትመልከት፣ ከሚጠጡት ጋር አትቀመጥ ነው ያለው። ስለዚህ ቃሉ አትስከር ነው ያለው እንጂ አትጠጣ አይልም ለሚሉት አትስከር ብቻ አይደለም፣ አትመልከት፣ ከጠጪዎች ጋር አትቀመጥ ይላል ማለት ትክክለኛ መልስ ሊሆን አይችልም ወይ? ይችላል፣ ይችላል። የመጠጥን መዘዞችና ውጤቶች ሲዘረዝር ጠቢቡ ምን አለ? ዋይታ፣ ሐዘን፣ ጠብ፣ ጩኸት፣ መቁሰል፣ የዓይን ቅላት፣ ጋለሞታን ማየት፣ ጠማማ ነገርን መናገር፣ ፌዘኛ መሆን፣ ጠበኛ መሆን፣ ሕግን መርሳት፣ ፍርድን ማጉደል፣ ድሃ መሆን አሉበት። እንግዲህ ይህ ከዚህ ክፍል ብቻ ከላይ ከተጠቀሱት አራት የምሳሌ ጥቅሶች ውስጥ ብቻ ነው እነዚህን ዝርዝሮች የተመለከትነው። አንዳንድ የመጠጥ ተመርኳዦች አልኮል ለስርዓተ ሰውነታችን ያስፈልገዋልና ስለዚህ መጠጣት ጥቅም አለው ይላሉ። የሕክምና ጠበብት ትንታኔን ከተከታተልን ግን፣ የሕክምና ሊቃውንትን የዶክተሮችን ምክርና ትንታኔ ከተከታተልን ግን ሰውነታችን ከምንወስደው ከማናቸውም መብልና መጠጥ የሚያስፈልገውን ሁሉ መቀመም የሚችል ተፈጥሮ አለው። ይህንን ይነግሩናል። እነዚሁ የሕክምና ሊቃውንት የሰውነትን አሰራር ለመርዳት አልኮልና አስካሪ መጠጥ በምንም መንገዱ መውሰድ ጉዳት እንዳለውና ጉዳቱ ብዙ መሆኑን በግልጽ በግልጽ ይነግሩናል። እንድንጠጣ አያደፋፍሩንም። የዘመናችን ጠቢባንም ከጠቢቡ ምክር ጋር ስምም ናቸው። ስለዚህ ከመጠጥ አፍቃሪዎችና ከሰካራሞችና ከሊቃውንትና ከዶክተሮቹ ምክር የትኛው ይመረጣል? ግልጽ ነው፣ በጣም ግልጽ። ለጥፋት የቀረበው ግን እንዲጠጣ መምከሩ ከጥፋት፣ ጥፋትም የሚለው ቃል ይህንን የሚያሳይ ነውና ራስን ከማጥፋት ወይም ራስን ከመግደል እንደማለት ነው። ከዚያ እንዲታቀብ ይመስላል። ሰክሮ ጉስቁልናውን ይርሳ የተባለው ሰው ቀድሞውኑ ጎስቋላ ሰው ነውና ራስን ማጥፋት ደግሞ ከጉስቁልና የከፋ ነገር ነውና መጠጥ ለጊዜው ያ ሰው ራሱን እንዳያጠፋ ሊከላከልለት ይችል ይሆናል እንጂ ዘላቂ መፍትሄ አይደለም። ራሱን አለመግደሉ፣ ራሱን አለማጥፋቱ ለጊዜውም ቢሆን ራሱን ከማጥፋት ከተከላከለለት መጠጣቱና መስከሩ፣ ከገሃዱ ዓለም ወደ ምናቡ ዓለም መሻገሩ እድሜው ረዝሞለት ትንሽ ተቀጥሎለት በቀጣዩ ቀን እንደገና ወደ እውኑ ዓለም ሲመለስ፣ ወደ ልቦናው ሲመለስ እውነቱን እንዲረዳ እድል እንዲያገኝ ይረዳዋል። አልሞተምና፣ ራሱን አላጠፋምና።
የጠቢቡ ምክር ይህ ነው። ስድስተኛው ነጥብ ይህ ነው። ሰባተኛ፣ የጌታ ምሳሌነት። ቀደም ሲል ውሃውን፣ ባለፈው ትምህርት ማለት ነው፣ ውሃውን ወደ ወይን ጠጅ መለወጡን አይተናል። ጌታ ምን ብቻ ሳይሆን ለምን እንዳደረገም ታሪኩን ተመልክተናል። ጌታ እየበላና እየጠጣ መምጣቱን ተናግሯል። ይህ ከመጥምቁ ዮሐንስ ጋር ራሱን በማነጻጸር የዘመኑን አይሁድ ለመውቀስ የተናገረው ነው እንጂ በዋናነት አስካሪ መጠጥ መጠጣትን ለማደፋፈር ማስታወቂያ እየተናገረ አልነበረም፣ አይደለም። ማቴዎስ 11:19፣ የሰው ልጅ እየበላና እየጠጣ መጣ፣ እነርሱም እነሆ በላተኛና የወይን ጠጅ ጠጭ፣ የቀራጮችና የኃጢአተኞች ወዳጅ ይሉታል። ጥበብም በልጆቿ ጸደቀች ይላል። ሉቃስ 7:33-34። መጥምቁ ዮሐንስ እንጀራ ሳይበላ የወይን ጠጅም ሳይጠጣ መጥቶ ነበርና ጋኔን አለበት አላችሁት። የሰው ልጅ እየበላና እየጠጣ መጥቷልና እነሆ በላተኛና የወይን ጠጅ ጠጭ፣ የቀራጮችና የኃጢአተኞች ወዳጅ አላችሁት ይላል። ትኩረቱ የዚህ ክፍል፣ የእነዚህ ሁለት ክፍሎች የእሱ መብላትና መጠጣት ላይ ሳይሆን የሰዎቹ እርሱን አለመቀበል ላይ ነው። ይሁን እንጂ እየበላና እየጠጣ መጥቷል፣ የወይን ጠጅ ጠጭ ያሉት ግን እነርሱ እንጂ ጌታ ራሱን አይደለም እንደዚያ ያለው። እየጠጣ የመጣው ወይን ይሁን የወይን ጠጅ አናውቅም። ዮሐንስ ምንም አልጠጣም ናዝራዊ ስለሆነ። ይህንን ቀደም ሲል ስለ ናዝራውያን ስንመለከት አይተነዋል። ኢየሱስ ናዝራዊ ተብሏል። ግን ናዝራዊነቱ እንደ ብሉይ ኪዳን ናዝራውያን ሰዎቹ እንደ ሰዎቹ ናዝራዊነት ሳይሆን በናዝሬት ያደገና የኖረ ስለሆነ ለዚያ ነው ናዝራዊ የተባለው። የናዝሬት ሰው ስለሆነ የናዝሬቱ ኢየሱስ፣ ናዝራዊው ኢየሱስ ሲባል የናዝሬት ሰው መሆኑን መነገሩ ነው። ተመሳሳይ ቃል ነው። ጌታ ከደቀ መዛሙርቱ ጋር የመጨረሻ ራቱን በበላ ጊዜ ጽዋውን አንስቶ አመስግኖ እንዲጠጡ ሰጥቷቸው ነበር። እንዲህም አላቸው ይላል ማቴዎስ 26 ቁጥር 29። እንደዚህ የሚል ቃል ተጽፏል። ነገር ግን እላችኋለሁ በአባቴ መንግሥት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሬ አልጠጣውም አለ። ይህም ወይን ወይም እዚህ የወይን ፍሬ የተባለው የወይን ጠጅ እንደሆነ መገመት እንጂ እርግጠኛ ሆነን መናገር አንችልም። አስካሪ መጠጥ ከቶ ሊሆን አይችልም። አይችልም የምለው ከዚህ በኋላ ይህንን ከበሉ ከጠጡ በኋላ ወደ ጌቴሴማኒ እንደሚሄዱ ያውቃል። ወደዚያ ሊሄዱ ነው። ጌታ ይህንን ያውቀዋል እና እንደሚሄድ ብቻ ሳይሆን ለምን እንደሚሄድም ያውቀዋልና ይህንን የመጨረሻውን ገድል በተበረዘ አእምሮ በሰከረ ሰውነት ሊጋደል ነው ብለን በመስቀሉ ስራ ላይ ሰይፍ መምዘዝ አንችልም። ሰይፍ መምዘዝ አንችልም። በመስቀሉ ላይ ሳለም የወይን ጠጅ እንዲጠጣ ቀርቦለት ነበር፣ አልተቀበለም። ማቴዎስ 27 ቁጥር 34። በሐሞት የተደባለቀ የወይን ጠጅ ሊጠጣ አቀረቡለት፣ ቀምሶም ሊጠጣው አልወደደም ይላል። ማርቆስ ይህንኑ ሐሳብ ሲናገር 15 ቁጥር 23 ላይ ከርቤም የተቀላቀለበትን የወይን ጠጅ እንዲጠጣ ሰጡት፣ እርሱ ግን አልተቀበለም ይላል። ወይኑ በሐሞት እና ወይም በከርቤ የተቀላቀለ ነው። አንዱ ወንጌል ሐሞት ሲለው ሌላው ከርቤ ይለዋል። ምናልባት ሁለቱም የተቀላቀሉበት ነው። ጌታ ለምን ሊጠጣው አልወደደም? ወይም ለምን አልተቀበለው? ይህ የተቀላቀለ መጠጥ አስካሪና አደንዛዥ መጠጥ ነው። የሚሰቀሉ ሰዎች ሕመማቸው እንዳይሰማቸው ሰውነታቸው እንዲደነዝዝ የሚቀርብላቸው መጠጥ ነው፣ ማደንዘዣ ነው። ጌታ ይህን አልወሰደም፣ አልጠጣም። ወሰደ ብንል፣ ጠጣ ብንል አበሳችንን ኃጢአታችንን መተላለፋችንን በደነዘዘ አካሉና በሰከረ ባልተሰማው ሰውነቱ ተሸከመ ልንል ነው። አላደረገውም፣ አላደረገም እንደዚያ። ሰባተኛው የጌታ ምሳሌነት ነው። ስምንተኛውና የመጨረሻው ነጥብ የጳውሎስ ትምህርት ነው። ጠጪዎች ሐዋርያው ጳውሎስ ለኤጲስቆጶሳት መስፈርት የዘረዘረውን በመውሰድ የማይሰክር ማለቱ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 3 የማይሰክር ማለቱ መጠጣት ይችላሉ፣ መስከር ግን አይችሉም ማለቱ ነው ይላሉ። ይኸው አባባል መስከር ማለት መጠጣት ማለት ነው ሊያሰኝ ይችላል። ካሰኘ አለመስከር ማለት ደግሞ አለመጠጣት ነው ወይም ጨርሶ አለመጠጣት ነው ቢባልስ? መጠጣት ይችላሉ መስከር አይችሉም እንጂ ካለ አለመጠጣት ይችላሉ ማለት ወይም አለመስከር ይችላሉ ማለት አለመጠጣትም አለባቸው ማለት ነው ብለን ልንወስደው ይቻለናል። የሚሰክር የሚጠጣ ከሆነ የማይሰክር የማይጠጣ ለምን አይሆንም? ለምን አይሆንም? ስለ ዲያቆናትም እንዲህ አለ። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 8 እንዲሁም ዲያቆናት ጭምቶች፣ በሁለት ቃል የማይናገሩ፣ ለብዙ ወይን ጠጅ የማይጎመጁ፣ የማይጠጡ ብቻ አይደለም ያለው፣ የማይጎመጁ ነው ያለው። አሁንም ጠጪዎች ብዙ የወይን ጠጅ ነው የተባለውና ብዙ አይሁን እንጂ ጥቂትስ ይፈቀዳል ማለት ነው ይላሉ። ብዙ ማለት ስንት ዋንጫ ነው? ጥቂትስ ስንት ጽዋ ወይም ስንት መለኪያ ነው? ብዙና ጥቂትን ለኪውና ወሳኙስ ማን ነው? ለአንተ ሁለት ጽዋ ብዙ ከሆነ ለእኔ አራት ዋንጫ ጥቂት ቢሆንስ? እኔ አራት ፋጋ ስጠጣ ያየው ሌላው ያንን አራት ፋጋ መነሻ ቢያደርገውስ? ለኪውና ወሳኙ ማን ነው? ጠጪው ራሱ ወይስ ቤተ ክርስቲያን ደንብ፣ መተዳደሪያ ደንብ አውጥታ ሁለት ብርጭቆ፣ ሶስት ብርሌ፣ አራት መለኪያ ምናምን ማለት አለባት ቤተ ክርስቲያን? ሌላው ለጢሞቴዎስ ስለ ሆዱ ሕመም የተነገረው ነው። እርሱስ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 23 እንዲህ ይላል፣ ስለ ሆድህና ስለ በሽታህ ብዛት ጥቂት የወይን ጠጅ ጠጣ እንጂ ወደፊት ውሃ ብቻ አትጠጣ ይላል። ይህ ለአንድ ጢሞቴዎስ ለተባለ ሰው ለዚያውም ለሆዱ ሕመም የተነገረ ነውና እንደ ደንብ ወይም እንደ የፈቃድ ወረቀት መታየት አይገባውም። ጳውሎስ ሐኪም አይደለም፣ ግን ሐኪም የሆነው ሉቃስ አብሮት ነበርና ምናልባት የእርሱ ምክር ወይም ትእዛዝ እንደሆነ መገመቱ ከትክክል የራቀ አይመስልም። የመጽሐፍ ቅዱስ ሊቃውንት የሚሉት ውሃው የሆድ ሕመምን ፈጣሪ ተዋሲያን ስለሚኖሩት ምናልባት በውሃው ውስጥ ወይም ያለ ውሃው ጥቂት የወይን ጠጅ እንዲጠጣ ተነገረው። የዘመናችን መፍቀሬ መጠጦች ይህንን ጥቅስ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 23ን ለመጠጥ መደጎሚያ ብርቱ መከራከሪያ ሲያደርጉት ያንን መምሰል አለባቸው ማለት ነው። ጢሞቴዎስን መምሰል አለባቸው ማለት ነው። ጢሞቴዎስን ራሱን መምሰል አለባቸው ማለት ነው። ስለዚህ አንደኛ የሆድ ሕመምተኞች ናቸው ወይስ አይደሉም ብለን መጠየቅ አለብን። ሁለተኛ ንጹህ ውሃ ማግኘትና መጠጣት ይችላሉ ወይስ አይችሉም? የሚችሉበት ሁኔታ ውስጥ ነው ያሉት ወይስ አይደሉም ብለን መጠየቅ አለብን። ሶስተኛ ደግሞስ የቱ ሐኪም ነው ያዘዘላቸው ብለን መጠየቅ አለብን። የዘመናችን ሐኪሞች ለውሃችን ክሎሪን ወይም ለሆዳችን ሕመም ሌላ መድኃኒት እንድንወስድ ይነግሩናል እንጂ የወይን ጠጅን እንደ መድኃኒት እንደማያዙ የታወቀ ነው። ሐኪሞች ከአስካሪ መጠጥ እንድንርቅ ያበረታቱናል እንጂ እንድንቀርበው አያበረታቱንም። ለጢሞቴዎስ ወይን ታዟልና እኛንም ይመለከተናል የሚሉ በጢሞቴዎስ ስፍራ መገኘት አለባቸው፣ በእርሱ ጫማ ውስጥ መገኘት አለባቸው ማለት ነው። ወይንን በተመለከተ የጳውሎስ ሁለት አበይት ምክሮች እነዚህ ናቸው። አንደኛ፣ በወይን ጠጅ መስከር ማለት በወይን ጠጅ ቁጥጥር ስር መሆን ነው። በአንጻሩ በመንፈስ ቅዱስ መሞላትም በመንፈስ ቅዱስ ቁጥጥር ስር መሆን ነው። ኤፌሶን ምዕራፍ 5 ቁጥር 18 ያንን ይነግረናል። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ይላል። ቁጥጥር ቁጥጥር ነው። ትንሽ ከተጠጣ በጥቂቱ ይቆጣጠረናል። በብዙ ከጠጣን በብዙ ይቆጣጠረናል። አሁንም የቁጥጥሩን መጠን ወሳኙ ማን ነው? የማይታወቅ የቁጥጥር ድንበር ከሚበጅ ይልቅ ጭራሽ ቢቀርስ? እውነትም በወይን ጠጅ መስከር ማባከን ነው። አእምሮን ማባከን፣ ገንዘብን ማባከን፣ ሕሊናን ማባከን፣ ትዳርን፣ አካልን፣ ወዳጅነትን፣ ጓደኝነትን፣ ክብርን፣ ስምን፣ አገልግሎትን ማባከን ነው። ማባከን ነው። ሁለተኛ ጳውሎስ የመከረን ሌላው ነገር የእኛ መኖር ሌላውን ማነጽ እንጂ ማፍረስ የለበትም። መደገፍ እንጂ ማሰናከል መሆን የለበትም። ሮሜ 14 ቁጥር 21 እንደዚህ ይላል፣ ስጋን አለመብላት ወይንንም አለመጠጣት ወንድምህም የሚሰናከልበትን አለማድረግ መልካም ነው ይላል። ሌላውን ሰው ላለማሰናከል ስጋ ከቶ ስላለመብላት ከተነገረ ወይን ከቶኑ ባይጠጣስ ቢቀርስ? በመጽሐፈ ምሳሌ እንደ ተጻፈው አለመጠጣት ብቻ ሳይሆን ባይታይስ? ወይንን መጠጣት ለራሳችን ደስታ ብቻ ብለን የምናደርገው ከሆነ አለመጠጣት ለሌላው ጥንቃቄ የምናደርገው ነው ማለት ነው። የዚች ምድር ኑሯችን የክርስቶስን ፈለግ የምንከተልበት ከሆነ እርሱ ራሱን ለማስደሰት እንዳልጣረ እኛም ሌሎች እንዳይሰናከሉ ብንኖርስ? ይህንን ትምህርት ሳጠቃልለው የአዲስ ኪዳን አማኞች ከወይን ጠጅ የምንታቀበውና የምንርቀው አትጠጡ፣ አትቅመሱ፣ አትንኩ የሚል ትእዛዝ ተቀብለን ሳይሆን በእነዚህ ምክንያቶች ነው። አምስት ነጥቦች፣ ትልልቅ ነጥቦች። አንደኛ፣ አልኮል ምንም ሁነኛ ጥቅም ስለሌለው ነው። አንዳንዶች ለአካላችን የተወሰነ የአልኮል መጠጥ እንደሚያስፈልገው በሳይንስ የተረጋገጠ ነው ቢሉም ቅድም እንዳየነው ሳይንሱን ወይም ሳይንቲስቱን ወይም ሐኪሙን ግን አይጠቅሱልንም እነዚህ ሰዎች። ይልቅስ የዚህ ተቃራኒ ባለመጠጣታችን የሚደርስብን ጉዳት የለም የሚል ነው። ጠጥተን ትንሽ ጥቅም እናገኝ ይሆናል ምናልባት፣ አለመጠጣታችን ግን ከብዙ ጉዳት ይጠብቀናል። ስለዚህ አልኮል ምንም ሁነኛ ጥቅም የለውም። ሁለተኛ፣ በአካልና በአካል ብልቶች ላይ ከፍተኛ ጠንቅና ጉዳት የሚያስከትልና የሚያመጣ በመሆኑ ነው። አካላችን ደግሞ የመንፈስ ቅዱስ ቤተ መቅደስ ስለሆነ በክብካቤም መጠበቅ ስላለበት ነው። አካላችን ከአስካሪ መጠጥ ብቻ ሳይሆን ከአደንዛዥም፣ ከአነቃቂ እጾችም፣ ከሚያረክሱ ማናቸውም ነገሮችን መጠበቅ አለበት። አስካሪ መጠጥ በአካላችን ብቻ ሳይሆን በግንኙነቶቻችን፣ በንብረታችንም ላይ ከፍተኛ ተጽዕኖ ያመጣል፣ ጉዳት ያመጣል። ጥቅም የለውም፣ ጉዳት አለው፣ ብዙ ጉዳት። ሶስተኛ፣ መጠጥ ተቆጣጣሪ ኃይል ነው። እኛ ደግሞ ለአርነት ተጠራን እንጂ በምንም ነገር ቁጥጥር ስር ወይም የምንም ሱስ ተገዢ መሆን የተገባን አይደለንም። ስለዚህ አንጠጣም። አራተኛ፣ ሌላው በሕሊና ሊጎዳበትና በመንፈሳዊ ጉዞውም ሊሰናከልበት ስለሚችል ነው። አስካሪ መጠጥን በመጠጣት ሌላ ሰው የሚፈርስበት እንጂ የሚታነጽበትን ነገር ምንም ማድረግ አንችልም። አስካሪ መጠጥን በመጠጣት ሌላ ሰው የሚፈርስበትን፣ የሚወድቅበትን፣ የሚሰናከልበትን ነገር እንጂ የሚታነጽበትን፣ የሚገነባበትን ምንም ነገር ማድረግ አንችልም። ስንጠጣ ቢያየን ለመጠጣት ይደፍራል፣ ወደ እስራትም ይሄዳል። አምስተኛና የመጨረሻው፣ አስካሪ መጠጥን በመጠጣት እግዚአብሔርን የሚያስከብር ምንም ነገር ማድረግ አንችልም። የምናደርገው ነገር ሁሉ ደግሞ እንድናደርግ የተነገረን በጌታ ስም ለእግዚአብሔር ክብር ነው። በየቀኑ የምናደርገውን ተደጋጋሚ ነገር እንኳ እንደዚያ እንድናደርግ ነው የተነገረን። አንደኛ ቆሮንቶስ 10:31 እንግዲህ የምትበሉ ወይም የምትጠጡ ብትሆኑ የምትበሉ ወይም የምትጠጡ፣ መጠጣትን አስምሩበት። የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውም ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት ነው የተባልነው። የምንበላው የምንጠጣውም ለጌታ ክብር መሆን አለበት። ስለዚህ ምንድን ነው የምንጠጣው? ለጌታ ክብር። ለጌታ ክብር የምንጠጣው ምንድን ነው? አስካሪ መጠጥን ለጌታ ክብር ልንጠጣ እንችላለን? ወይም በሌላ አገላለጥ አስካሪ መጠጥ ጠጥተን ጌታን ልናከብርበት እንችላለን? እኛ ክርስቲያኖች የማንጠጣው ወይም መጠጣት የሌለብን በእነዚህ ትልልቅ ምክንያቶች ነው። እግዚአብሔር የሰማነውን ቃል ይባርክልን፣ በልቦናችን ያሳድርልን፣ ከልቦናችን ጋር ያዋህድልን። አሜን።